እዛ ጋር ያለውን ቪዲዮ ያችን surrounding context ብቻ አውሯት። ማለት inconsistent ነው። የቤተ እምነቱን ነግሬያቸዋለሁ። የአማኑኤል ህብረት ቤተክርስቲያን እንደማይጠፋ እናምናለን ብላ ታስተምራለች። እዚህ ጋር ደግሞ leading figure ኡ እንደሚጠፉ እናስተምራለን እያለ ሲናገር አይተናል። So በክርስቶስ ኢየሱስ የሆኑት ምንድን ናቸው? እነሱ አዲስ ፍጥረት ናቸው። Right? አዲስ ፍጥረት። እግዚአብሔር አላሻሻለንም፣ አዲስ ነው የፈጠረን። Yes፣ ፍጻሜውን አላገኘም። በእርሱ መምጣት consummation ኑን ያገኛል። እግዚአብሔር ወደ rehab center አይደለም የጠራን፣ ወደ ልጁ መንግስት ነው የጠራን። ወደ ማረሚያ ተቋም አይደለም እግዚአብሔር የጠራን። Okay፣ ታመን የነበርነውን አይደለም ያስነሳን፣ ሞተን የነበርነውን ነው ህይወት የሰጠን። Okay፣ ታመን ውልቃት ይዞን ተኝተን የነበርነውን አይደለም ያዳነን፣ ሞተን የነበርነውን ነው ህይወትን የሰጠን። ሙታን ነበራችሁ ስለሚል ይህንን ነው የሚናገረው። እሱ ሲል የነበረው ነገር ምን ችግር አለው ብላችሁ የምታምኑና so ግዴታ ይቅርታ መጠየቅ አለበት ምናምን ምናምን አይደለም፣ ግን ቤተ ክርስቲያኒቱ ጠርታ ማናገር አለባት። ምክንያቱም ከመተዳደሪያ ደንባችሁ ከማስተማሪያ መጽሐፋችሁ ጋር የሚላተም ነገር ስለተወራ እንደማይጠፋ እናምናለን፣ sanctification life በመንፈስ ቅዱስ ኃይል እንደሚኖር እናምናለን የሚል ቤተ እምነት ውስጥ ተቀምጦ ምቀኝነት ገሃነም ይልካል እያለ ማስተማር የለበትም። That's the point።
ኃጢአተኞች ነበርን ግን አሁን አይደለንም። ነበርን አሁን ደግሞ አይደለንም ነው አይደለም የሚለው። አይደለንም ካለ point ኡ ምንድን ነው? አንድ ሰው church ውስጥ ሆኖ በኃጢአት ቢገኝ ያ ሰው በአንተ ገለጻ ምንድን ነው ነው?
አልዳነም። አልዳነም። መጥቶ ቦታ እያጣበበ ነው። የዳኑ ሰዎች መቀመጥ ያለባቸውን ቦታ እያጨናነቀ ነው።
አመሰግናለሁ።
ሲጀመር እንትን ነው፣ ጀነራል ሀሳብ ነው እየነገርከኝ ያለኸው እና I know የትኛውን ልትል እንደፈለክ። ለምሳሌ ነበርን የሚለው ቲቶ ላይ ያለው ነው። እኛም የማናስተውል ነበርን፣ ሐሜተኞች ነበርን፣ እንደዚህ ነበርን፣ ነገር ግን የመድኃኒታችን አይደለ የኢየሱስ ክርስቶስ የእግዚአብሔርም ቸርነት በተገለጠ ጊዜ ለአዲስ ኪዳን መታደስ፣ ለአዲስ ልደት በሚሆን መታደስ እና መቀደስ በመንፈስ መቀደስ የሚለውን ክፍል ነው እያወራ ያለው። ነበርን ይላል ያልኩት እሱ ነው። እሱ የ dark mind ባህሪ ነው፣ የ fallen nature ባህሪ ነው። ነበርን እያለ ሲጠራ ክርስቲያኖች ሆነን ከ6 ወር በፊት እንደዛ ነበርን አይደለም እያለ ያለው። ክርስቲያኖች በሆንበት ሰዓት ከ3 ዓመት በፊት እንደዚህ ነበርን አይደለም እያለ ያለው። ክርስቲያኖች ሳንሆን በፊት ነው ነበርን እያለ ያለው። ስለዚህ እንደዚህ አይነት ነገር አንስተህ የምታወራው፣ okay፣ ነበርን ተብሎ የሚነሱ ነገሮችን የምታወራለት ስለነበረ የተነገረን ነገር አለ ብለህ የምታወራው ከሆነ አይመጣም። ሁለቱ clash ያደርጋል መንገድ ላይ። እኔ ቃሉ የነገረኝ የዛኛው የነበረ ነው ነው። አሁን ልትወድቅ ልትነሳ ትችላለህ፣ ግን that's not your life የሚለውን ነው እዚህ ጋር ያለው ደግሞ promote የሚያደርገው ነው። አለቀ። So ቢኖርስ ስትለኝ ነበርን የሚለው ስለምን እያወራ ሆኖ ነው? ቢኖርስ በዚህ ውስጥ ቢኖርስ እያልክ የምታወራኝ ነው ጥያቄው። ነበርን ምን ብያችኋለሁ። ከ3 ወር በፊት ክርስቲያኖች ሆነን ከ3 ወር በፊት እንደዛ ነበርን፣ ከ4 ወር በፊት እንደዛ ነበርን አይደለም። ጭራሹን ክርስቲያን ባልነበርንበት ሰዓት፣ ወደ ብርሃኑ ባልመጣንበት ሰዓት፣ ወደ መንግስቱ ባልመጣንበት ሰዓት ነው እያለ ያለው። ስለዚህ still ነው እዛ ያለ ሰው ህይወት የሚኖረውን ህይወት እዚህ ጋር ቢኖርስ ብለህ ብታወራ በቃ ሰፈር ተቀያይሮ ነው፣ የሆነ መንገድ እየሄደ ሳያውቅ የሆነ ጢሻ ውስጥ ገብቶ ነው። ታስወጣውና እዛ ሰፈሩ ታስቀምጠዋለህ። As simple as that። ሞሼ ቆይ አንዴ፣ ሞሼ አንዴ ቆይ፣ እንትን mute ኡን አንሳ አንዴ። እስከዛ moderator ኦች ዛሬ ሰንፋችኋል። በጣም ብዙ የሚቦለክ ሰው አለ እኮ። በጣም ብዙ የሚቦለኩ ሰዎች አሉ። እሺ ሞሼ አለ። እሺ ዲያቆን ሰላም፣ ዲያቆን። ዲያቆን ሰላም ነው። ደጋግሞ እየላከልኝ ነው እና ዲያቆን ነብዩ። ግርማይ ግባና። እሺ ሞሼ አለ። Mute ላይ ነው ያለው። Mute ኡን አንሳ። ይኸው ልኬልሃለሁ። ማይክሮፎኑን ክፍት አድርጎ።
እሺ፣ ሞሼ አለ።
Hojii muluun
አማንዬ ወንድም።
ግርማ ቆይ አንዴ፣ ቀስ እንዴ ቀስ እንዴ፣ ከታች ያሉት በሙሉ እኮ time እየጠበቁ ነው። አንዴ እሺ፣ ሞሼን እናስወጣዋለን። ሞሼን እናስወጣና ሞክሼ ይቀጥላል። ሞክሼ ይቀጥል።
ማን እንዴት አደርሽ? ሁሉ ሰላም?
እግዚአብሔር ይመስገን። እንደምን አለ?
አለን አለን። ማለት ያነሳው ሀሳብ ደስ ብሎኛል። ማለት ታውቃለህ፣ አሁን የተሳሳተውን ሰው ለራሱ እንደ ትክክለኛ የሚቆጠርበት አስተምሮቱ ላይ ማለት ነው። እና ምን
So what's your argue የምታደርገው ነገር አለ? እኔን against አሁን የሚገቡ ሰዎች ነግሬያለሁ አይደለ? እኔን ባወራሁት ነገር ላይ እኔን የሚቃወሙና የዛኔ ሀሳብ ትክክል ነው የሚሉ ሰዎችን ነው እያስገባ ያለሁት። ስለዚህ ከሁለቱ የትኛው ነው?
አይ፣ እኔ በአንተ መንገድ ነኝ።
እሺ፣ ያው ሞክሼ ስለሆንክ ነው ጓማ ልለው በስም ስለተገናኘን ነው። እሺ፣ tap tap እያደረግን ምዕመናን። እሺ ደሱ conclusion ትሰጣለህ አንተ፣ ችግር የለውም። ግርማ ይቀጥል።
አማንዬ እንዴት ነህ?
ክብሩ ይስፋ የአባትና የልጁ። እንዴት ነህ?
አሜን አሜን። እንዴት ነህ? ሁሉ መልካም?
በቃ እሺ፣ አየህ
እግዚአብሔር ይመስገን። Mute አድርገው የገባችሁ ሰዎች አንድ
አዎ፣ እኔ
ቀጥል።
ወንድማችን ዘኔ ስለተናገረው ነገር ንስሐ መግባት አለበት ባይ ነኝ።
Okay ግርምሼ፣ እንግዲህ አማን ሞክሼን አስወጥቼዋለሁ እና I know ይህን comment section ላይ አንተ ያልከውን ፌስቡክ ላይም የለጠፍኩት ላይም እዚህ ላይም ተመሳሳይ ነገር እየተባለ ነው ያለው። ንስሐ እንዲገባበት ወይም clarifying የሆነ ቪዲዮ እንዲሰራ፣ ምክንያቱም work based salvation የሚመስል ነገር በስራ ነው የምትቀጥሉት፣ በጸጋ ድናችሁ በስራ ነው የምትቀጥሉት አይነት የሚመስል ነገር፣ እኛ በምናደርገው ነገር ድነታችን support የሚደረግ የሚመስል ነገር ስላወራ፣ በተለይም የራሱን ቤተ እምነት የአማኑኤል ህብረትን አስተምሮ የሚንድ ትምህርት ስላወራ clarifying የሆነ ቪዲዮ ሊሰራ አይደለም፣ demand እያረኩ አይደለም። ሊሰራ በራሱ ጉባኤ ውስጥ ሊያወራ ይችላል። የማን ነው እያስተጋባ ያለው? አንዴ ቆይ እስኪ። አሃ። እና clarifying ቪዲዮ ሊሰራ ይችላል። Demand እያደረግን አይደለም። ግዴታ እንትን ይበል አይደለም። So clarify ቢያደርግ እንኳን በምን መልኩ ሊደረግ እንደሚችል we know it። Stress ሊደረግ የተፈለገው ምን ላይ እንደሆነ sanctification ላይ ነው stress ሊደረግ እየተፈለገ ያለው፣ ግን ምንን መልከጥፉን በስም ይደግፉ አይነት ነገር ነው። Okay፣ የጸጋን ህይወት የህግ በሚመስል እንትን ነው ሊደግፍ እየተፈለገ የነበረው። Okay, so እንደዛ ሰው ሊሆን ይችላልና አንዴ ድኛለሁ ብሎ ሊፋንን ይችላልና ብለህ፣ ሲጀመር አንዴ ድኛለሁ ብለህ እንደፈለክ የሚለው ቃል ሁለቱ contradictory ነው፣ የሚጋጭ ቃል ነው። ልክ እንትን እንደማለት ነው። ምንም እንኳን አበሾች ቢሆኑ መልካቸው ግን ነጭ ነው ይባላል ይባላል። ስለ ኢትዮጵያ ሕዝብ ለምሳሌ አንዱ እየጻፈ ምንም እንኳን አበሾች ቢሆኑ አፍሪካ ውስጥ የሚገኙ ሕዝቦች ቢሆኑም እንኳን ነጮች ናቸው ይባላል። ስለ ሀበሻ እያወራ ስለ ጥቁር እያወራ አይባልም አይደለ? ሁለቱ እርስ በርስ ይጋጫል። በቃ ሀበሻን ካነሳ ጥቁርን ነው የምታነሳው። ቀጥሎ ቀጥሎ ጥቁርን ነው የምታወራው። Even ቀይ ሰዎች እኛ መካከል ቢኖሩ እንኳን they are not white አይደለ? እዛ አሜሪካዊን አይመስሉም፣ ቻይናዊን አይመስሉም። Even የቀሉቱ ቢመጡ እንኳን still ጥቁር ነው የሚባለው። ልክ እንደዛ ነው። ድኛለሁ ብለህ እንደፈለክ፣ ድኛለሁ ብለህና እንደፈለክ አብሮ አይሄድም። ሁለቱ contradictory statement ነው፣ አብሮ አይሄድም። Okay፣ ሁለቱ አብሮ አይሄድም። እና ግባና እስቲ በደንብ ሞግተኝ። እንዴት የሚሞግት አንድ የፈለኩት ግባ ነው yeah, mute አድርግ። Mute አድርግ ስለው ወጣ። The guest has already gone offline ይላል። ስገባ ግን የምትሞግት ትመስላለህ። እሺ፣ so ሁለቱ contradictory ናቸው። ሲጀመር እንደፈለግኩ አይደለም የዳንኩት፣ አይደለም እንደፈለግኩ ሊኖር። እስቲ ከእናንተ መካከል እንደው ጌታዬ ውረድልኝ እ የት ነው ያለኸው አድነኝ ብሎ የዳነ ሰው ከእናንተ መካከል ነው? እረኛው ነው የደረሰላችሁ። እስቲ እረኛውን ከእናንተ መካከል ሲፈልግ የነበረ፣ እዛ በጠፋችሁበት፣ እዛ ጨለማ ውስጥ በነበራችሁበት እረኛዬ የት ነው ያለኸው ስትሉ ስትባትቱ የነበራችሁ ሰዎች እስቲ አንዳንድ ቁጥር ጻፉልኝ። እስቲ ፈልገው እንኳን አይደለም የዳንከው፣ by the way ፈልገው እሱም ፈልገ መታ አይደለም የዳንከው፣ አይደለም ከመጣ በኋላ እንደፈለግክ ልትኖር በቃ አታምጡት። የሆነ ድኛለሁ ብለህ እንደፈለክ የሚል አታምጣ። ሁለቱ አብሮ አይመጣም። በቃ እንደፈለክ የለውም። ለምን? ፈልጎ ያመጣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። ፈልጎ ያመጣ እረኛ ነው ያለኝ። ሁለቱም ቃላት እርስ በርስ contradictory ናቸው፣ አይመጡም። መጽሐፍ ቅዱስ ውስጥም የሉ። በጎቼ ድምፄን ይሰማሉ ነው የተባለው። እንደፈለጉ ይፋንናሉ አይልም። ይከተሉኝማል ነው የሚለው። ሮጦ ከኔ ይጠፋሉ አይልም። እኔም የዘላለምን ሕይወት እሰጣችኋለሁ ለዘለዓለምም አይጠፉም ነው የሚለው አይደል? ዮሐንስ ወንጌል ምዕራፍ 10 ቁጥር 27። ፈልጎ ያዳነኝ ጌታ ነው ያለኝ። ፈልጎ ያዳነኝ ደግሞ ቤት አለው፣ ቤት አለው፣ የሚያኖርበት ግሩና አለው። መረን አልለቀቀንም። ስለዚህ መጣው ብለህ እንደፈለክ አትበል። እንደፈለክማ እዛ ነው ስትኖር የነበረው እንደፈለክ። እዚህ ግን ጌታ አለ፣ መሪ አለ። እዚህ ፈቃዱን እንድንፈጽም ነው የመጣ ነው። ፈቃዳችንን እንድንፈጽም አይደለም። እንደፈለክ ማለት እኮ እኔው ነኝ ዳኛ እያልክ ነው ያለው። እኔው ነኝ የልቤ ጌታ እያልክ ነው ያለው። እኛ ግን የነፍሳችን መልህቅ የሆነ እረኛ አለን፣ ኢየሱስ ይባላል። እንደፈለግን እንኖር ነበረ። እንደፈለገ ሊያኖረን አምጥቷል። ከመጣ በኋላ ግን እንደፈለግኩ እያልክ የምታወራ ከሆነ እዛ ነው ያለው። ሰፈርን ተሳስተን የመጣኸው እዛው ነው። አታውራ። እዚህ ጋር እንደፈለገ የሚል ቃል vocabulary ውስጥ የለም። ክርስቲያን vocabulary ውስጥ በ kingdom ውስጥ እንደፈለጉ የሚል የለም። እንደፈለገ የሚል ነው ያለው። Okay፣ እንደፈለገ እንደ ፈቃዱ የሚል ነው ያለው። እንደ ፈቃዴ የሚል የለም፣ የለም። So እንደፈለግኩ እኛ ውስጥ የሚልን ሰው ትጠፋለህ አይደለም የምትለው፣ ጠፍተሃል፣ የለህም ነው የምትለው። Okay፣ ከኛ ጋር መጥቶ ቦታ ስላጨናነቀ፣ አጠገቤ ስለተቀመጠ፣ መባ ስለጣለ፣ የ church ፕሮግራሞች ላይ ስለተካፈለ፣ የተለያዩ service ኦች ላይ አብሮ እያገለገለ ስለነበረ ምን ያደርጋል ድኖ ነበር አይባልም። ቦታ እያጣበበ ነበረ። እንዴ የዘሪው ምሳሌ አልተሰበካችሁም ወይ? ለጊዜው በደስታ የሚቀበሉ አሉ የሚለው ቃል አላነበባችሁም ወይ? እ? ፈቃዱን ልንፈጽም መጣን ነው፣ ፈቃዳችንን አይደለም። የፈቃዳችሁን ምኞት እየፈጸማችሁ ነበር አይደለም የሚለው። ስለዚህ ፈቃድ ከተባለ ትላንትና ነው የሚወራው። ፈቃድ ከተባለ እዛ ጋር ያለው ነው የሚወራው። እዚህ ቤትስ ፈቃዱን ነው የምትፈጽመው። Spiritual aspect ኡ ከተወራ የጌታን ፈቃድ ነው። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም። ማለት እንደፈለግኩ እኖራለሁ። አይ፣ በሰማያት ያለውን የአባቴን ፈቃድ። የራስን ፈቃድ ለመፈጸም ከፈለግ ክርስትና አይመችም፣ ውጣ። Okay። ለምንድነው ግን moderator ኦች ማትቦልኩት ከርዕስ ውጭ የሚያወሩ ሰዎችን? በጣም ነው distract እያደረጉ። ቆይ እንዳለ ሙሉ ነው ማነሳችሁ ዛሬ።
ከዛ ቆልፌ ነው የማወራው። ውጡልኝ moderator ኦች፣ ምንም እየቦለካችሁ አይደለም ዛሬ። ውጡ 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 ውጡ፣ ሁላችሁንም ነው ማስወጣው ዛሬ። ከዛ comment ኡን ዘግቼ አወራለሁ በነፃነት። አዳዲስ moderator ኦችን ነው የምከተው ዛሬ። Moderators፣ እሺ፣ manage ሁላችሁንም አነሳለሁ። ምንም ነው እየሰራችሁ። በስመ አብ፣ ይሄ ሁሉ አለኝ ሲጀምር moderator። የሚገርም ነው፣ የሚገርም ነው። ሁላችሁንም ላንሳ አንዴ 30 ሰከንድ። Okay፣ እያላችሁ ስራ ማሰሩ ሰዎች ማለት ነው። እዚሁ እያላችሁ okay፣ አራት ቀርቷል። አራታችሁ ስራ ስሩ። እዚሁ ያላችሁ ነው እያያችሁ ነው ያሉት። Okay፣ ያ የልባችሁን ፈቃድ ተብሎ ከተወራ የልብን ፈቃድ እዛው ነው የምትፈጽመው። እዚህስ ፈቃዱን ልትፈጽሙ፣ ፈቃዱን፣ የጌታን ፈቃድ ልትፈጽሙ okay ነው የተባለው። Yeah፣ ስለዚህ ይሄን ላንብብላችሁ። የምር strong administration ካለ፣ ቤዜ ያለሽ strong administration ካለ ዘኔን ጠርቶ ማውራት አለባቸው። ገጽ 8 የኢትዮጵያ አማኑኤል ህብረት ቤተ ክርስቲያን የእምነት ማስተማሪያ ነው። ምንድን ነው የሚያምኑት የሚለው ላይ፣ ድነት የሚለው ላይ እንደዚህ ይላል። ገጽ 8 ላይ ቅድም ያነበብኩትን በደንብ ስሙ። ኃጢአተኛው የሰው ልጅ ከእግዚአብሔር ጋር ሊታረቅ የሚችለው በእግዚአብሔር ጸጋ አማካኝነት በክርስቶስ ኢየሱስ በማመን ብቻ መሆኑን እናጸናለን። ሰው በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ በመታመን ስለ ኃጢአቱ ንስሐ ሲገባ በአዲስ ልደት መታጠብና በመንፈስ መታደስ ዳግመኛ ተወልዶ የእግዚአብሔር ልጅነት ጸጋ እንደሚቀበል፣ በእግዚአብሔር ጸጋ ምክንያት ጻድቅ ሆኖ እንደሚቆጠር፣ በመንፈስ ቅዱስ ኃይል አማካኝነት በቅድስና ሕይወት ለመመላለስ እንደሚችል። Sanctification ራሱ በማን ኃይል ነው? በእኔ ኃይል አይደለም፣ በእኔ ጉልበት አይደለም፣ በመንፈስ ቅዱስ ኃይል ነው የሚኖረውን ህይወት እንኳን የምትኖሩት። Okay፣ ለመመላለስ እንደሚችል፣ የዘላለም ህይወት እንደሚኖረው ቅድም አሳይቻችኋለሁ ቪዲዮን ከፍቼ፣ እንጂ እንደማይጠፋ እናምናለን ይላል። ስለዚህ የኢትዮጵያ አማኑኤል ህብረት ቤተክርስቲያን ስለ ድነት ስታስተምር በዚህ መንገድ የዳነው ሰው አይጠፋም ብላ ነው የምታስተምረው። ዘኔ መጥቶ ምቀኝነት ያስወጣሃል ይላል። ፊት ለፊት ማላተም ይባላል። ቅድም ላነብ የነበረው ላንብብላችሁ አንድ በተለይም የቅድም free will ምናምን ፈቃዳችን ምናምን ለምትሉ ሰዎች ማለት ነው። ገጽ 7 ላይ እዛው መጽሐፍ ላይ የሰው አፈጣጠርና በኃጢአት መውደቅ የሚለው portion ላይ እንደዚህ ይላል። የሰው ዘር ወንድና ሴት ሆኖ በእግዚአብሔር መልክ የተፈጠረ፣ በፍጥረትም ሁሉ ላይ የገዥነት ስልጣን የተሰጠው ክቡር ፍጥረት መሆኑን እናምናለን። Dignity ውን ያስቀምጣል። እናምናለን። የእግዚአብሔርን ትእዛዝ በመተላለፍ በውድቀት ኃጢአት ምክንያት፣ ያዙልኝ፣ በውድቀት ኃጢአት ምክንያት ከእግዚአብሔር በመለየት የሞት ተገዢ መሆኑን በማንኛውም መንገድ፣ ያዙልኝ እዚህ ጋር፣ በማንኛውም መንገድ ራሱን ከውድቀት ማዳን እንደማይቻለው እናምናለን። ምን አልክ? ምን አልክ? ከእግዚአብሔር በመለየት የሞት ተገዢ መሆኑን የወደቀውን ሰው ነው የሚያወራው። አይ moderator ኦቼ ጎበዝ እኮ ናችሁ እውነት። እስቲ ዛሬ ሁላችሁንም አንስቼ መልሼ አዳዲስ ሰዎች ይኖራሉ። ከእግዚአብሔር በመለየት የሞት ተገዢ መሆኑን በማንኛውም መንገድ ራሱን ከውድቀት ማዳን እንደማይቻለው እናምናለን። ኧረ እኔ በፈቃዴ፣ እውነትህን ነው እ? እውነትህን ነው። At least for አማኑኤል ህብረት አባላት at least እኔ እናምነዋለሁ። ሙሉ ሳላላምጥ ነው ሙጠው ይሄንን። ለምን ይሄ በአዳም ውድቀት የሚለውን or total depravity ብለን በ Reformed theology የምናወራውን to the core በአማርኛ ተርጉሞ ያስቀመጠ መጽሐፍ ነው። ይሄ to the core በቃ የእግዚአብሔርን ትእዛዝ በመተላለፍ በውድቀት ኃጢአት ምክንያት ከእግዚአብሔር በመለየት የሞት ተገዢ መሆኑን በማንኛውም መንገድ አምኜ አይደለ እንዴ ፈቅጄ እሺ ብዬ ምናምን እምነትህን የሚክድ አይደለም። By the way ይሄ አሁን እንደ ፈቃዱ የሚለው አንተ አላመንክም አይደለም ትምህርቱ፣ ግን አንተ ላይ ቀድሞ የሰራው ስራ አለ ነው። Okay፣ አንተ ላይ ቀድሞ የሰራው ስራ አለ ነው እንጂ point ኡ መቼስ ጆሮውን ይዞ እየጎተተ ና መዳን አለብህ ብሎ አድኗል የሚል ትምህርት የለም። አምነህ አለ ግን ultimately እዛ ላይ አይደለም ድነቱን የሚያንጠለጥለው። Okay፣ በሰው መተላለፍ ምክንያት ኃጢአት ወደ ዓለም መግባቱን መላው ዓለም ከእርግማን በታች መውደቁን እናምናለን ይላል። This is what we call total depravity in Reformed theology ማለት ነው። በማንኛውም መንገድን ያዙልኝ፣ አስምሩልኝ። እሱ ታዲያ ይሄ ነው enable የተደረገው ሲዳን መዳንን ሲያገኝ ይሄ ነው enable የተደረገው፣ አዲስ ፍጥረት የሆነው ይሄ ነው። Totally ማንነቱ ነው። እንግዲህ በክርስቶስ ኢየሱስ ምንድነው በክርስቶስ ኢየሱስ የሆኑት ምንድን ናቸው? እነሱ አዲስ ፍጥረት ናቸው። Right፣ አዲስ ፍጥረት እግዚአብሔር አላሻሻለንም፣ አዲስ ነው የፈጠረን። Yes፣ ፍጻሜውን አላገኘም። በእርሱ መምጣት consummation ኑን ያገኛል።
ያዕቆብ ላይ የተገለጸው እኔ እንደዛ ነው የተረዳሁት። ስራ የሌለው እምነት አምናለው እያለ ሰው እምነቱን በስራ ካልገለጠ ወይም የሚታይ ነገር ነው ማለት ያመነ ሰው ይታያል፣ ሲሆን ይታያል። Born again የሆነ ሰው ሆኖ ይታያል። ወዶ ወይም የሆነ ፈልጎ ሌሊት አስቦበት ጠዋት ሲነጋ ኃጢአት አያደርግም እና በስራ የሚገለጥ ነው። እንደዛ ነው እኔ የተረዳሁት እንጂ አሁን አንተ ባልከው መንገድ እንደዛ አልገባኝም። ምናልባት እኔ ተሳስቼ ሊሆን ይችላል።
አዎ፣ አንቺ ነሽ
ካመንን በስራ እንገለጣለን።
እመቤት፣ አንቺ ነሽ የተሳሳትሽው።
አይደለም?
ትምህርቱን ተከታትለሻል? ቪዲዮውን ቆይ አንዴ፣ ይሄኛውን ዩቲዩብ ላይ ገብተሽ አይተሻል? አንዴ።
አዎ።
አንዴ ቆይ።
አይቼዋለሁ፣ ሰምቼዋለሁ። እሺ።
ከሰማሽ እንግዲህ እንደዛ ካልሽኝ ለማፋጠጥ ይመቸኛል። ይሄን አሁን specifically እኔ የሰራሁትን ቪዲዮ አይተሻል አይደለ?
አዎ።
እኔ የሰራሁት ቪዲዮ የተቆረጠችበት part ጋር ከፊት 5 ደቂቃ 10 ደቂቃ ከዛች ቪዲዮ ወደኋላ 5ና 10 ደቂቃ ሄደሽ ያዕቆብ መልእክትን እያሰበ ያወራበት ቦታ አለ ቪዲዮ ላይ አንቺ የጠቀሽውን ክፍል።
አይ፣ እኔ ያዕቆብ መልእክትን ስለመጣልኝ ይህን ስትናገር
እናንተ እኮ ይመጣላችሁ
በስራ ያልተገለጠ እምነት
እመቤት፣ I love you so much as a sister in Christ, I love you so much እና እናመሰግናለን።
አቤት።
እቹት እዚህ ጋር ትታያችኋለች። እቹት እቹት ያስኳት እቹት። አሁን እዚህ ጋር አንድ በቀለ ይኸው። እሱ እንደዛ ተረድቶ አላወራም። እናንተ ደግፋችሁ እሱ ያንን ሌላ ጥቅስ የሆነ ሰፈር ያለ አምታችሁ በሱ ደግፋችሁ ትረዳላችሁ። ማለት ፕሮፒት።
ወይ።
እንዴት ነሽ ፕሮፒት?
አለ የ spelling ስህተት ነው። እሺ።
Oh, okay፣ ይቅርታ። አይ እኔ ሙሉ ሙሉ ስም መስሎኝ ነው፣ ፕሮፊት ሲስ መስሎኝ ነው። እሺ። የተነሳው ሀሳብ ላይ እንትን ካለሽ።
ምን አልከኝ?
ቪዲዮ ሰርቼበታለሁ። ቪዲዮን አይተሻል የለቀኩትን?
አይ፣ የነቢይ ዘኔን ነው የሰማሁት እንጂ አንተን አላይ።
እሺ ችግር የለውም። የኔውን part እኔ እሸፍነዋለሁ እዚሁ ስላለው። እሱ ያወራው ትክክል ነው ብለሽ ታስቢያለሽ?
አዎ በትክክል፣ እኔም በእሱ ወገን ነኝ።
ከእሱ ጎን ነው የምትቆሚው?
አዎ። ለምን እንደ ቃሉ ስለሆነ።
አይ፣ ጎንሽን ጎንሽን አረፍ ቃሉን ተይው።
እንደ ቃሉ።
ጎንሽን አረፍ ብታረጊ ጥሩ ነው። እሺ እሱ ምን ብሎ ነው ያስተማረው? እነዚህ እነዚህ ነገሮች ድነታችሁን ያሳጣሉ ነው አይደል ያለው?
አዎ።
ያው የእሱ ቤተክርስቲያን የእምነት መግለጫ እንደዚህ ይላል። ሰው ዳግመኛ ተወልዶ የእግዚአብሔር ልጅነት ጸጋ እንደሚቀበል በማመን ይላል እንደሚቀበል፣ በእግዚአብሔርም ጸጋ ምክንያት ጻድቅ ሆኖ እንደሚቆጠር፣ በመንፈስ ቅዱስ ኃይል አማካኝነት በቅድስና ሕይወት ለመመላለስ እንደሚችል፣ የዘላለም ሕይወት እንደሚኖረው እንጂ እንደማይጠፋ እናምናለን ይላል።
በእሱ ትምህርት።
እሱ ያለበት ቤተክርስቲያን መመሪያ ትምህርት።
እሺ።
እንደማይጠፋ እናምናለን ይላል። ዘንድ መቶ ምን ብዬ አምናለሁ ይላል።
ዘኔ ደግሞ እንደ እግዚአብሔር ቃል ካልተመላለሳችሁ ድነታችሁ
ይሄኛውን የእምነት አንቀጽ አዳምጪ አዳምጪ። ይሄን የእምነት አንቀጽ እንደ እግዚአብሔር ቃል ካልተመላለሳችሁ የሚል ነገር ሳያስቡ ቀርቶ ነው እንደዚህ ያስቀመጡት።
እኔ አላቅም። እሱም ግን እኔ ያው የእግዚአብሔር ቃል እንደሚለው ማለት ነው።
I love you my sister Prophet። Spelling ኡን አስተካኪ። ውጪ ነው። Yeah፣ ይበቃናል። ዛሬ ከባድ ቀን ነው። እኔ ሴት ምዕመናን ሲያወሩ ደስ ይለኛል። እሺ ሁለት ሰው እሺ፣ ደግሶ ኔትወርክን አስተካክላል። ማኪ።
Yes፣ ይሰማል።
ይሰማል ይሰማል። Loud and clear። እንዴት ነሽ?
Thank you። እንዴት ነህ?
ክብሩ ይስፋ አባትና የልጁ ማኪ።
To see you again live ስላየሁህ ደስ ብሎኛል።
እኔም ድምፅሽን ስለሰማሁ በእውነቱ ደስ ብሎኛል።
እ?
እኔም ድምፅሽን ስለሰማሁ በእውነቱ ደስ ብሎኛል። ሀሳብ አለ።
እሺ፣ የነቢይ ዘነይን ትምህርት እከታተላለሁ እና ትላንትና በጣም social media ላይ ሲዘዋወር የነበረውን ነገር notice አድርጌዋለሁ።
አማን ይሰማል? አማን ይሰማል?
አዎ ይሰማል። አረጋጋው ደግሰው አንዴ ታውራና ትጨርስ። አንዴ እሺ፣ ቀጥይ ማለት።
Notice አድርጌዋለሁኝ እና
አማን፣ ስለ ዘኔ ትንሽ አንድ ሀሳብ አለኝ።
ሀሳብህን በ comment አሳውቀኝ። እሺ ማኪ ቀጥይ።
እና ያ የሚዘዋወረውን ሀሳብ አሁን side ለመያዝ ምናምን ሳይሆን ከመጽሐፍ ቅዱስ አንጻር በደንብ ደጋግሜ ነው የሰማሁት ቪዲዮውን። መዳናችንን ልናጣ እንችላለን እና መንግስተ ሰማይ ሊያስቀረን ይችላል እያለ በድጋሚ በድጋሚ የተነገረባቸውን point ኦች ሰምቻለሁ። እና ከመጽሐፍ ቅዱስ አንጻር የት ጋር እንደሆነ ስህተቱ አልገባኝም።
እሺ የሚያሳጡ
መዳናችንን ዕለት ዕለት እንፈጽም እያለ ይናገራል።
እሺ አንቺ እንደውም ትንሽ ቀርበሻል። እስካሁን ከገቡት ጥሩ ነው። እዛው ቪዲዮ አካባቢ ያሉ ነገሮች ነው እያወራሽ ያለሽው። እሺ point በ point እናርክ። የመጀመሪያው ልባችሁ ከመንግስተ ሰማያት ሊያስቀራችሁ እንደሚችል አታውቁምን አለ። ልብ፣ የአማኝ ልብ፣ regenerate የሆነ ሰው ልብ ምን አይነት ልብ ነው ነው የሚለው መጽሐፍ ቅዱስ?
Definitely ገላትያ 5 ላይ የሚናገረውን የተናገረው ምቀኝነት፣ ዘፋኝነት፣ የልብ ክፋት።
ጥያቄ ጥያቄ እሱም በ context ኡ እናያለን። የስጋ የመንፈስ እያለ ከፍሎ ሁለት category ነው እያወራ ያለው። ስለ አማኝ ነው የሚለውን ነገር exegetically ታሳይኛለሽ። የኔ ጥያቄ እሱ አይደለም። አንዴ ያዡ። የአማኝን ልብ አዲስ ኪዳናችን ምን ብሎ ነው የሚጠራው?
ምን ይላል ንገረኝ እስቲ።
ኧረ አንቺ ነሽ የምትነግሪኝ።
እሱን አልኮ እኮ እኔ ገላትያ 5 ላይ የተጻፉትን ነው የተናገረው specifically። እንዲያውም ልጁ እዛ church ላይ ያለውን ልጅ can I finish?
ገላትያ 5 ላይ የማን ልብ ነው የተጠቀሰው?
ዩ ካንት። ይብቃን። ለማንኛውም እና እንትን ነው ጓ አለችብኝ ማለት ነው። እኔ ብቻ ጓ ስል ነው ደስ የሚለኝ። ጥያቄ ጠየቅኩ። ምን አይነት ልብ ነው የአማኞች ልብ? አላቀውም እሱን። ታዲያ ካላወቅሽ እዛ ግቢና አጥኛ። ምን ሰሪያለሽ እዚህ? Okay, anyways, successfully defend የሚያደርግ ሰው አላገኘንም እስካሁን። Defend ሊያደርጉ ሲመጡ በምን በምን ነው defend የሚያደርጉት? እሱ በሰዓቱ ያልተጠቀማቸውን ሌሎች ሀሳቦች ይዘው መጥቶ